እንዴት አደራችሁ? እዚህ ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለ ቸርነቱ ክብሩ ይስፋ። ዛሬ እንደ እግዚአብሔር ፈቃድ በዚህ መስመር ላይ የምታዩትን ርዕስ ነው የምንማረው። ምንድን ነው የሚለው? ከላይ ያለውን ቃል ታዩታላችሁ። አስተርእዮ። እስኪ አስተርእዮ ብሉ እንደገና። አስተርእዮ ማለት ምን ማለት ነው? መገለጥ ማለት ነው። አቻው ቃል ያው እኩል ነው ከመገለጥ ጋር ብያለሁ እና አስተርአየ ማለት በግዕዝ ታየ ማለት ነው። ርእየ ማለት አየ ማለት ነው። አስተርእዮ ማለት መታየት ማለት ነው። መታየት ማለት ነው። እና ይህ ዘመን በእኛ ምን ይባላል? ዘመነ አስተርእዮ ይባላል። ከልደት ጀምሮ እስከ ጥር 21 እስከ ጥር መጨረሻ ድረስ ዘመነ አስተርእዮ ነው የሚባለው። ምን ይባላል ዘመኑ? ዘመነ አስተርእዮ። ኤፒፋንያ ይባላል በግሪክኛ፣ የአስተርእዮ ዘመን ማለት ነው። ይህ በእኛ ቤተክርስቲያን ብቻ ሳይሆን ጠቅላላ በሁሉም በጥንታውያን አብያተ ክርስቲያናት የታወቀ ዘመን ነው። ጌታ በስጋ የተገለጠበት ዘመን ነው እና ብዙ ነገር የተገለጠበት ዘመን ስለሆነ የመገለጥ ዘመን ነው የሚባለው። የመገለጥ ዘመን ነው የሚባለው። ስለዚህ ዛሬ የምንማረው እንደ እግዚአብሔር ፈቃድ ስለ አስተርእዮ ነው የምንማረው። አስተርእዮ ምን እንደሆነ፣ አስተርእዮ ማለት ምን ማለት እንደሆነ በዝርዝር የምንማርበት ዕለት ነው ማለት ነው። ዛሬ እግዚአብሔር አምላካችን ለሁላችን የሚጠቅመውን ቃሉን እንዲያስተምረን ፈቃዱ ይሁን። አስተርእዮ መገለጥ ነው ብለናል እና ይህ ዘመን ለምን ዘመነ አስተርእዮ ተባለ ብለን ስናስብ በጣም ትልልቅ ክስተቶች በዚህ ዓለም የተገለጡበት ወቅት ነው። በይበልጥ በክርስትና ትምህርት በጣም ግዙፍ የሆነ ክስተት፣ በጣም የሚያስደንቅ ራእይ የታየበት፣ የሚያስደንቅ ነገር የተገለጠበት ጊዜ ነው ይህ ዘመን። ከዚህ የተነሳ ዘመነ አስተርእዮ ይባላል። ምን ምን ተገለጠ ብትሉኝ ምናልባት ለመነሻ የሚሆነን የመጀመሪያውን ጥቅስ ባነብላችሁ በጣም ጥሩ ነው። ዛሬ ዓላማውን ነው በደንብ የምናጠነው የአስተርእዮን ዓላማ። ነገር ግን ከዚያ በፊት ምን ተገለጠ የሚለውን ነገር አንዳንድ ጥቅሶችን በማየት እናያለን። የመጀመሪያው ጥቅስ ማን ነው እዚያ ላይ የተቀመጠው? አንደኛ ዮሐንስ ምዕራፍ 3 ቁጥር ስንት ነው? ምዕራፍ 3 ቁጥር እንዲህ ይላል። ከላይ ከቁጥር 4 ጀምሮ ከቁጥር 7 ጀምሮ ነው። ልጆች ሆይ ማንም እንዳያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅንም የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ ይላል ቁጥር 8 እና 9፣ ስለዚህ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ወእንበይነ ዝንቱ አስተርአየ ወልደ እጓለ እመሕያው ከመ ይስዓር ግብሮ ለጋኔን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን ሆነ ይላል? ተገለጠ ይላል። የእግዚአብሔር ልጅ ተገለጠ ይላል። እና አንደኛው የተገለጠው ትልቅ ነገር ማን ነው ካል የእግዚአብሔር ልጅ ነው። የእግዚአብሔር ልጅ የዲያብሎስን ስራ ለማፍረስ የተገለጠበት በጣም የሚያስገርም ዘመን። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የተገለጠው እንዴት ነው? ቃል ስጋ ሆኖ 9 ወር ከ5 ቀን በማኅፀነ ማርያም አድሮ የማይወሰነው ተወስኖ፣ የማይቻለው ተችሎ፣ የማይዳሰሰው የሚዳሰስ አካል ለብሶ፣ የማይያዘው የሚያዝ አካል ነስቶ፣ ሰው ያልነበረው ነፍስን ስጋን ተዋህዶ ፍጹም ሰው ሆኖ የእግዚአብሔር ልጅ ተገለጠ፣ ከእመቤታችን ተወለደ። ሁላችሁ እንደምታስታውሱት ባለፈው ልደትን ያከበርነው ይህም በዓል ነው። የእግዚአብሔር ልጅ ስጋ ለብሶ የተገለጠበትን በዓል ነው። ቅዱስ ጳውሎስም በጢሞቴዎስ መልእክቱ ዘአስተርአየ በስጋ ሰብ ይላል። በሰው ስጋ ተገለጠ ነው የሚለው። የሰውን ስጋ ለብሶ ተገለጠ ነው የሚለው። ስለዚህ ዘመነ አስተርእዮ የሚባለው የእግዚአብሔር ልጅ ኢየሱስ ክርስቶስ የእኛን ስጋ ለብሶ ስለተገለጠ ምክንያቱም ከድንግል ከመወለዱ በፊት ቃል የእግዚአብሔር ቃል ወይም ወልድ ማንም አያየውም ነበር፣ ማንም አይዳስሰውም ነበር፣ ማንም አይወስነውም ነበር። ረቂቅ ነው፣ መለኮት ነው፣ ህቡዕ ነው፣ ከአእምሮ በላይ ነው። ነገር ግን እኛን ለማዳን ከጊዜ በኋላ ፈቃዱ ሲሆን በድንግል ማኅፀን ተወስኖ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ ስለተወለደና እኛ ልናየው ስለቻልን ተገለጠ እንላለን። በነገራችን ላይ መገለጥ ማለት በዋና ይዘቱ ምን እንደሆነ ታውቃላችሁ? መገለጥ ማለት ምን ማለት ነው? አቤት መታየት ማለት ነው። ግን እንዴት አይነት መታየት ነው መገለጥ? አንድ ነገር ተገለጠ ስንል ምን ማለታችን ነው? በትክክል በትክክል። ለምን መሰለ? አሁን ይህ መጋረጃ ተጋርዷል አይደለም? ውስጥ ያለውን መንበሩ ምኑን አናየው። ስንገልጠው ግን ውስጥ ያለውን ነገር ሁሉ ማየት እንችላለን። ስለዚህ ተገለጠ የምንለው አንድን ነገር በሆነ ያለ የነበረ ነገር ግን በሆነ ነገር በሆነ ምክንያት ልናየው ያልቻልነውን ነገር አየን ማለት ነው ተገለጠ ማለት። ስለዚህ ያልነበረን ነገር ማለት አይደለም። ስለዚህ የነበረ ቃልም የነበረ የእግዚአብሔር ልጅ ምን ሆነ ማለት ነው? በስጋ ማርያም ተገለጠ ማለት ነው። ልናየው ቻልን ማለት ነው። ልናየው ቻልን ማለት ነው። ባለመኖሩ ማለት በረቂቅ በሆነ በማይዳሰስ ባለመታየት መጋረጃ ውስጥ በመለኮታዊ መጋረጃ ውስጥ በምልአትና በስፋት መጋረጃ ውስጥ ነበር። ተወስኖ በአጭር ቁመት በጠባብ ደረት ሆኖ ልናየው ልንዳስሰው ቻልን ማለት ነው። ተገለጠ ማለት እሱ ማለት ነው። ስለዚህ የእግዚአብሔር ልጅ የዲያብሎስን ስራ ሊያፈርስ የተገለጠበት ወቅት ስለሆነ ነው አንደኛው አስተርእዮ የሚባለው። ሁለተኛ ዛሬ ሥላሴ ነው ተባብለናል። የትምህርተ ሥላሴ የአብ የወልድ የመንፈስ ቅዱስ ትምህርት በሚገባ የተገለጠው የጥምቀት ዕለት ነው። ጌታችን በዮርዳኖስ ሲጠመቅ ታስታውሱ እንደሆነ አብ በደመና ሆኖ እምወደው የምወልደው ልጅ እሱ ነው፣ እሱን ስሙት፣ በእሱ ደስ ይለኛል፣ በእሱ ሁኜ እመለካለሁ፣ በእሱ ህልው ሁኜ እመለካለሁ ብሎ ተናገረ። መንፈስ ቅዱስ በርግብ አምሳል መጥቶ በላዩ ላይ አረፈ። ወልድ እየተጠመቀ ነው። ምስጢረ ሥላሴ በግልጽ የተገለጠውም በዚሁ በአዲስ ኪዳን ዘመን ነው። በብሉይ ኪዳን ዘመን በትምህርት ቢታወቅም አልፎ አልፎ፣ ነገር ግን ግልጽ የሆነው በአዲስ ኪዳን ነው። እመቤታችን ጌታን ስትጸንስም እንደዚሁ መልአኩ ምንድን ነበር ያላት? ይጋርድሻል፣ መንፈስ ቅዱስም ይጸልልሻል ነበር ያላት። ስለዚህ ኃይለ ልዑል ይጼልለኪ፣ ልክ ነው። የልዑል ኃይል ይጸልልሻል፣ መንፈስ ቅዱስ ወናሁ ትፀንሲ ወትወልዲ። አቤት
ልጅም ትጸንሻለሽ።
በትክክል አሁን እኔ ወደ ግዕዝ ልገባ ነው። ምክንያቱም ጥቅሱን በአማርኛ ከነገራችሁ ነገራችሁኝ፣ አለበለዚያ ግን ፈልጌ ያገኘዋለሁ። ትነግሩኛላችሁ። አብ ምንድን ነው ያለው? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ወናሁ ትፀንሲ ወትወልዲ ወትሰምይዮ ስመ ኢየሱስ ወይሰመይ ወልደ እግዚአብሔር ልዑል ወእግዚአብሔር አምላክ እሺ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ ቅዱስ የሆነ እግዚአብሔር መንፈስ ወደ አንቺ ይመጣል ነው ያላት። ወኃይለ ልዑል ይጼልለኪ፣ የአብ ኃይልም ይጋርድሻል ነው ያላት። ስለዚህ ያ ማለት ምን ማለት ነው? ልዑል ተብሎ እግዚአብሔር ተጠራ፣ መንፈስ ቅዱስ ተብሎ መንፈስ ቅዱስ ተወሳ፣ የእግዚአብሔር ልጅ አንቺ ወልዳል ተብሎ ወልድ ተወሳ ማለት ነው። ስለዚህ ምስጢረ ሥላሴ ገብርኤል ሲያበስራትም ተገልጦ ነበረ። እንደገና በዮርዳኖስም በግልጽ ታውቋል። ከዚያ በኋላ ጌታ ራሱ በግልጽ አስተምሮናል። ስናጠምቅም ማንንም በአብና በወልድ በመንፈስ ቅዱስ እንድናጠምቅ አስተምሮናል። ሌሎችም ሌሎችም ብዙ ምስጢሮች የተገለጡት በአዲስ ኪዳን ዘመን ነው። በጣም ጥሩ። ጌታ በስጋ ተገለጠ አንድ፣ ምስጢረ ሥላሴ ተገለጠ ሁለት፣ ሌሎችም ያልታዩ ነገሮች የታዩትና የተገለጡበት ብዙ ታምራት የተገለጠበት ወቅት ስለሆነ ዘመነ አስተርእዮ ይባላል ማለት ነው ዘመኑ። በጣም ጥሩ። ከዚሁ አያይዘን ምንድን ነው የምናየው? አሁን ዋና ዓላማችን ለምን ተገለጠ ነው። የእግዚአብሔር ልጅ ለምንድን ነው የተገለጠው? እንደው አስተርእዮን ለመግለጥ ያክል ነው እንጂ ትንሽ ያብራራሁላችሁ። የዛሬ ትምህርታችን focus ወይም ዓላማ ትኩረት የእግዚአብሔር ልጅ የተገለጠበትን ዓላማ ለማሳየት ነው። የመጀመሪያው የእግዚአብሔር ልጅ ሰው ሆኖ ከሰማይ የወረደበትና የመጣበት ዓላማ የሰይጣንን ስራ ሊያፈርስ ነው ነው የሚለው። የሰይጣንን ስራ ሊያፈርስ ተገለጠ። ቅድም አንብቤላችኋለሁ።
የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። የመጣበት አንደኛውና ዋናው ተቀዳሚው ዓላማ ይህ ነው። የዲያብሎስን ስራ ሊያፈርስ ነው። የዲያብሎስ ስራ ምንድን ነው? በነገራችን ስራውን የሚያውቅ የዲያብሎስን ስራው ምንድን ነው?
ብዙ ነው።
ብዙ ነው አይደል? እስኪ አንዳንዱን ምን አልከኝ? ኃጢአት አንድ፣ ሌላስ? ደም ማፋሰስ፣ ሌላስ? ማሳሳት፣ ሌላስ? ኃጢአት፣ ሞት። የተማረ ሰው አለ መሰለኝ እዚህ በፊት። እሺ፣ ኃጢአት፣ ሞት፣ ሌላስ? ደብተር ይዞ የሚማር የዛሬ ዓመት የተማረ ተማሪ ሳይኖር አይቀርም። ሌላስ? ሁለተኛ አቤት፣
መካድ። መካድ።
ክህደት፣ በጣም ጥሩ። ሌላስ? ሌላ አንድ አንድ ነገር ብቻ ነው የምፈልገው እንጂ ሌሎቹን አግኝታችሁልኛል። አቤት፣ ክፉ ስራ፣ በጣም ጥሩ። እሺ፣ ሌላስ?
እምነትን ሁሉ በእግዚአብሔር እንዳናምን።
እግዚአብሔር እንዳናምን ማድረግ በጣም ጥሩ ነው። ብዙ መቼስ እንግዲህ በነገራችን ላይ አንዳንድ ጊዜ እኛ የምናደርገውንም ሁሉ ለእሱ እየሰጠነው ተቸግረናል እና በጣም ጥንቃቄ ያስፈልጋል። አንዳንድ ጊዜ ሰው በፈቃዱ የሚሄድበት መንገድ አለ። በትክክል ክፉ መንፈስ በእርግጠኛነት ያሳስታል። ነገር ግን አንዳንድ ጊዜ ምን ይሆናል መሰላችሁ? ሁሉም ነገር ሰይጣን አሳስቶኝ እንላለን። ወደን እኮ አድርገን ነው፣ አቅደን አድርገን። እንዲያውም አንድ ተረት አለ። ዋልድባ አሉ መቼስ ተረት የሚተረተው ከፍ ባለው ቦታ ነው። ዋልድባ አንድ መነኩሴ እንግዲህ በጾም መቼስ እንቁላል አይበላም አይደል? ወተት አይጠጣም አይደል? እና ፈተና ሆኖበት እንዲሁ እንቁላል ካልበላ አይነት ስሜት ይሰማዋል። ከዚያ በኋላ ይሄ እንዴት አድርጎ ይብላው እንቁላሉን? አንድ እንቁላሉን አግኝቷል። ከቆቅ ሊሆን ይችላል ያገኘው፣ ከጅግራ ሊሆን ይችላል ያገኘው። መቼም ዶሮ በዚያ አግኝቶ አይደለም። እና ከዚያ በኋላ ምን ያደርጋት? ያችን እንቁላል እንዲህ አድርጎ ጧፍ ይዞ እያገላበጠ ለመጥበስ ዳዊት በሚደግምበት ጧፍ እያገላበጠ ያስመታታል። እና አንዱ ከአሃው አንዱ ማለት ከመነኮሳት አንዱ ይደርሳል። አንተ ምሶ ምን እያደረጉ ነው እዚህ ይላል። አይ ሰይጣን አሳስቶኝ ይላሉ። እና ሰይጣን በመስኮት ሆኖ ደግሞ አባቶችን ይከታተላል ይባላል። እና ኧረ እኔ እንዲህ አይነቱን አጠባበስ እኔም አይቼው አላውቅም ብሎ አጋለጠ ይባላል። እና ዋናው ነገር ምንድን ነው? እውነት በፈቃዳችን የምናደርገው ነገር አለ። የሚያነሳሳ ክፉ ኃይል ሊኖር ይችላል፣ ግን እኛ እናግዘዋለን። በነገራችን ላይ ታውቃላችሁ ሰው ያለ ፈቃዱ ማንም ማዘዝ እንደማይችል፣ ማንም እግዚአብሔር የፈጠረን እንደሱ አድርጎ ነው። ካልፈቀድን ጠላትም ሊጠቀምብን አይችልም። እግዚአብሔር እንኳ ራሱ ሊጠቀምብን አይችልም ካልፈቀድን። ሁሉም ነገር የሚከናወነው በእኛ ፈቃድ ላይ ተመስርቶ ነው። እግዚአብሔርን የምናከብር ከሆነ እናደርገዋለን። ስለዚህ በጣም ወሳኝ ነገር ነው እና የሰይጣን ዋና ዋና ስራዎች የሚባሉት አንደኛው ኃጢአት ነው፣ ሁለተኛው ሞት ነው፣ ሶስተኛው ሐሰት ነው። በመጽሐፍ ቅዱስ ከተገለጹት ዋና ዋና የሰይጣን ስራዎች እነዚህ ናቸው። ዋና ዋናዎቹ የሰይጣን ስራዎች እነዚህ ናቸው። ስለዚህ ጌታችን እነዚህን ሶስት ዋና ስራዎች ሊያፈርስ ነው የመጣው። ኃጢአትን ለምሳሌ እንዴት አፈረሰው? ኃጢአትን እንዴት እንዳፈረሰ በመጽሐፍ ቅዱስ ስንማር አንደኛ ኃጢአትን ባለመስራት ኃጢአትን አፈረሰው። መቼስ ክፉን እንዳለማድረግ ያለ ክፉን የሚያሸንፍ ነገር አለን? ኃጢአትን ባለመስራት በአንደበቱ ሳይበድል፣ በአካሉ ሳይበድል፣ በኑሮ ሁሉ ሳይበድል፣ ማንንም ሳያሳዝን ለእውነት ብቻ ቆሞ ስለ እውነት እየተናገረ ሰይጣን ካፉ ላይ አንድ ሳያገኝበት ምንድን ነው ያለው ራሱ ጌታችን? የዚህ ዓለም ገዥ ወደ እኔ ይመጣል፣ ነገር ግን በሰው ልጅ ላይ አንዳች ነገር አያገኝም ነው ያለው። ይከታተሉትና ያጣሉት የሚገሉበትን ምክንያት ይፈልጉ የነበሩ አይሁድ ራሱ በጌታ ላይ ወንጀል ስላጡ በመስቀል ላይ ሲሰቅሉት ለዚህ ነው የሰቀልነው ብለው ወንጀል መጻፍ አልቻሉም። ስለዚህ ጲላጦስ ያለው ምንድን ነው? የናዝሬቱ ኢየሱስ የአይሁድ ንጉሥ ይህ ነው ብሎ መስቀሉ ላይ ጻፈው። ያ ሁሉ ክስ ተጨባጭ አልነበረም። ያ ማለት አንድ ሰው ስሙ አይጠፋም፣ አይነወርም፣ አይሰደብም ማለት አይደለም። አድርጎታል ወይ ነው ዋናው ነገር፣ አድርጎታል ወይ ነው። ስለዚህ የእግዚአብሔር ልጅ ንጹሐ ባህሪ ነበርና ኃጢአትን ባለመስራት ቅዱሰ ቅዱሳን ሆኖ በመኖር የኃጢአትን ስራ ፈረሰ፣ የዲያብሎስን ስራ ኃጢአትን አፈረሰው። አንደኛ እሱ ነው።
ሁለተኛው የዲያብሎስን ስራ ኃጢአትን ያፈረሰው እንዴት መሰላችሁ? የሰው ልጆች ሁሉ ኃጢአትን ስንሰራ ኖረናል። ባለመታዘዝ ውስጥ ኖረን ነበር። አሁን የእግዚአብሔር ልጅ እግዚአብሔርን ስላልታዘዝነው ስለ ሁላችን ፈንታ በእኛ ፈንታ በመስቀል ላይ ስለተሰቀለ እኛን ባለመታዘዝ ከእግዚአብሔር የተለየነውን ሁሉ ስላጸደቀን የኃጢአት ደመወዝ ሞት ነበርና እንደምታውቁት በክርስቶስ መታዘዝ ምክንያት የሰው ልጆችም እንደዚሁ በክርስቶስ ጽድቅ ሊከብሩ ቻሉ ማለት ነው። ጻድቃን ቅዱሳን ተባሉ ማለት ነው። ስለዚህ አንደኛ ራሱ በደልን ባለመስራት ነው። ሁለተኛ ስለ ኃጢአተኞች በመሞት በኃጢአት ምክንያት እሱን አምኖ ማንም ሰው ለፍርድ እንዳይሰጥ የኃጢአት ስርየት እንዲያገኝ በማድረግ የዲያብሎስን ስራ ፈረሰ። ይህ አይነት አሰራር በጣም የሚገርም ነው። አንድ ነገር ልንገራችሁ። በጣም ጎበዝ ሰዎች ትኖራላችሁ አላችሁ፣ ኑሯችሁን ያሸነፋችሁ። የራስን ኑሮ ማሸነፍ በራሱ ቀላል አይደለም። የራስን ኑሮ አሸንፎ፣ የራስን ድህነት ተዋግቶ፣ የራስን አለማወቅ ተዋግቶ፣ የራስን ድካም አሸንፎ፣ የራስን አለመማር አሸንፎ፣ ሌላው ሰው እንዲያልፍለት፣ ሌላው ሰው እንዲያገኝ፣ ሌላው ሰው በድል እንዲኖር ማድረግ ቀላል ነገር አይደለም። ጌታ እርሱ መልካም ሆኖና እርሱ ቅዱስ ሆኖ ብቻ አይደለም የኖረው፣ እኛም በቅድስናና በእውነት እንድንኖር ስለ እኛ ራሱን አሳልፎ በመስጠት እኛንም በመቀደስ የዲያብሎስን ስራ ኃጢአትን አጥፍቶታል። ለዚህ ነው እኛ እዚህ ተሰብስበን ቅዱስ ለቅዱሳን የተቀደሰው ለቅዱሳን ይሰጣል የሚባለውን ስጋውን ደሙን የምንቀበለው ከበን በጌታ የኃጢአት ስርየት ስላገኘን ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የዲያብሎስን ስራ ኃጢአትን ሊያፈርስ ነው በአንደኛ ደረጃ የመጣው። ሁለተኛው የዲያብሎስ ስራ ምንድን ነው? ምንድን ነው ያለው? ቅድም ከኃጢአት ቀጥሎ ሞት ነው የመጣው። የኃጢአት ደመወዝ ምንድን ነው የሚባለው? ሞት። ጌታ በሁለተኛ ደረጃ ያፈረሰው ሞትን ነው። በጣም የሚገርም ነገር ነው። ሞትን የገደለው በሞቱ ነው። ለምን መሰላችሁ ሞትን በሞቱ የገደለው? መሞት የሚገባው ኃጢአት የሰራ ነው። ምክንያቱም የኃጢአት ደመወዝ ነውና ሞት የኃጢአት ዋጋ ነው። ጌታ ግን ኃጢአት ስላልሰራ የሞተው ኃጢአት ስለሰሩት ሰዎች ነው። በዚህ ምክንያት ምን ሆነ? የኃጢአተኞችን ሞት ጌታ በመሞት ሞትን ገደለው ማለት ነው። ስለዚህ የሰው ልጆች ለዘላለም ክብርና ጸጋ መብቃት ቻሉ ማለት ነው። በሞቱ ሞትን ሻረልን። ሁላችንን የሰበረበት፣ ሁላችን የጎዳበት፣ ዲያብሎስ የሰው ልጆችን የህይወት ያበላሸበት መስመር ኃጢአት፣ ሞት ነበር። እነዚህን ሁሉ ሊያፈርስ ነው የመጣው። ስለዚህ ጌታ አንደኛ ስለኛ ሞቶ ሞትን ገደለው። ከዚያም በላይ ደግሞ በትንሣኤ ደግሞ ሞትን አሸንፎ ተነሳ እና በአብ ቀኝ ተቀመጠ። እኛም እንድንነሳ ያን ስራ ትሰራለን። ለዚህ ነው ጌታ በስጋ ማርያም የመጣው። ሌላው ሶስተኛው ሐሰት ነው። ሐሰት እንደምታውቁት ዛሬ ሁሉን የገዛ ነገር ነው። ሐሰት አሁን እንደውም ከተደጋገመ እውነትም ይሆናል። በየትኛውም ቦታ ሐሰት ያልተቀላቀለበት ነገር አለ ለማለት በጣም ያስቸግራል። በጣም በሚያስደንቅ ሁኔታ የሰውን አእምሮ መያዝ እስከቻሉ ድረስ ሰዎች ይዋሻሉ። በየትኛውም መድረክ ላይ ይጠቅመኛል፣ አሸንፍበታለሁ ብለው በቃ የሰዎችን ትኩረት ለመሳብ ብለው የተለያየ ነገር ይፈጥራሉ። ያ ግን እውነት አይደለም። አድሮ ሲገኝ ያዋርዳል። ስለዚህ ጌታ ግን ያን ሊያፈርስ ነው የመጣው። እንዴት አድርጎ ነው ኃጢአትን ሐሰትን ያፈረሰው ብትሉ በሁለት መንገድ ነው። ይሄንን አንደኛ እሱ ራሱ ሐሰትን ባለመናገር የተገለጠው ራሱ ምን ሆኖ ነው? እውነት ሆኖ ነው። እኔ እውነትና መንገድ ነኝ ነው ያለ ጌታ። እኔ እውነት ነኝ ነው ያለው። ስለዚህ እውነት ራሱ በባህሪው የሐሰት ተቃራኒ ነው። እውነቱ ሆኖ ነው የመጣው። እውነትን አማን አማን እብለክሙ እያለ ነበር የሚያስተምረው። እውነት እውነት እላችኋለሁ ነበር ጌታ ሲያስተምር ነበር። ስለዚህ እውነትን ነበር ያስተማረው። እውነትን ብቻ ነበር የሚናገረው። ለዚህ ነው ቅዱስ ጴጥሮስ በመልእክቱ ምዕራፍ 3 ላይ ከአንደበቱ ይላል ሐሰት አልተገኘም ይላል። ምስጋናና ክብር ለስሙ ይሁን። ምን ይላል? ከአንደበቱ ሐሰት አልተገኘም። ስለዚህ እሱ ራሱ ሐሰትን ባለመናገርና እውነቱ ነው በመገለጥ ሐሰትን አፍርሶበታል። ያ ብቻ አይደለም፣ ያ ብቻ አይደለም። ሰዎች ዋሽተው ተሳስተው ላደረጉት ነገር ሁሉ ካሳ ክሷል።
ሐሰት የሚገለጠው በአንደበት ነው። ጌታ ሐሰት ስለሚናገረው ስለ ሰው ልጆች ሁሉ አንደበት መራራ ሐሞት ጠጥቷል። ስለዚህ ሰዎችን ሁሉ እውነት እንዲናገሩ ሐሰት መናገር መራራ ዋጋ እንደሚያስከፍል ተናግሯል። ይህን ሁሉ የምለው ሐሰት የዲያብሎስ ስራ ነው የምለው እኔ ሰጥቼው እንዳይመስላችሁ። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ስታነቡ እሱ የሐሰት አባት ነውና ነው የሚለው። ሞትም የዲያብሎስ ስራ ነው ስል እንዲሁ ዝም ብዬ አይደለም። ከመጀመሪያው እሱ ነፍሰ ገዳይ ነውና ነው የሚለው እዚያው የዮሐንስ ወንጌል ምዕራፍ 8 ላይ። እንደዚሁም ደግሞ ኃጢአትን ያደረገ ከመጀመሪያ ዲያብሎስ ነው ነው የሚለው አሁን ያነበብኩላችሁ የዮሐንስ መልእክት። ስለዚህ እነዚህን ሶስቱን የዲያብሎስን ስራዎች ሊያፈርስና እኛን ሊያድን እግዚአብሔር ልጅ መጣ። ክብርና ምስጋና ለስሙ ይሁን። ሁለተኛው ዓላማ የጠፋውን ሊፈልግ እና ሊያድን ተገለጠ ነው የሚለው ሉቃስ 19:10 ላይ ምን ይላል መሰላችሁ? እኔ የጠፋውን ልፈልግና ላድን ነው የመጣሁ አለ ጌታ። እኔ የመጣሁት ምን ላደርግ ነው አለ? የጠፋውን ልፈልግ የተጎዳውን ላድን ነው የመጣሁ አለ። ክብርና ምስጋና ለስሙ ይሁን። የመጣው እኔና እናንተን ፍለጋ ነው። የሰው ልጅ ፈልጎ ነው የመጣው። የሰው ልጅ ፈልጎ ነው የመጣው። የጥፋት ምን አይነት ጥፋት የጠፋው ነው? እንደምታውቁት የጠፋ የሚፈልጉ ብዙ ብዙ ጊዜ ጥፋት አንደኛ ደረጃው ይለያያል። ሁለተኛ ነገር ደግሞ የጠፋ የሚፈልጉ ሰዎችም ብዙዎች ናቸው። የጠፋን የሚፈልጉ ስንት ኃያላን አሉ። በዚህ ሀገር ሰው ከጠፋ መቼስ ይበልጥ ሰው ከጠፋ ምንድነው የሚደረገው? 911 ይደወላል። ፖሊሶች ይፈልጋሉ። ያው ካገኙ ወስደው ለወላጅ ይሰጣሉ። ወንጀለኛም ከሆነ ወደ እስር ቤት ይወስዳሉ። ሌላው ብዙ የሚፈለግ ሰው አለ በምድር ላይ። ተፈላጊ ወይም wanted የሚባሉ ሰዎች በየፌስቡኩ ታያቸዋላችሁ። እኒያ ሰዎች አጥፊዎች ናቸው። ወይ የገደሉ ናቸው፣ ወይ የሰረቁ ናቸው፣ ወይ የሆነ ወንጀል የፈጸሙ ናቸው፣ ወይም ለሀገር ጠንቅ ተብለው የሚታሰቡ ሰዎች ናቸው። ይፈልጋሉ፣ ይታደናሉ፣ ይታሰሳሉ። ምንም ነገር በእጃቸው ላይ ካለ ስልክ ካላቸው ምን ካላቸው በዚያ ያን ተጠቅመው በተለያየ መንገድ ያስሷቸዋል፣ ይፈልጓቸዋል። ሰዎች ግን የሚፈልጓቸው እኒያን ሰዎች ለምህረት አይደለም፣ ሊያስሯቸው ነው፣ ሊያስፈርዱባቸው ነው። በእርግጥ ለሌሎቹ ደህንነት ደግሞ አስበው ነው። አዎንታዊ ገጽታም አለው። የእግዚአብሔር ልጅ እኛን ሊፈልግ የመጣበት አመጣጥ ኃጢአተኞች ላይ ሊፈርድ፣ ሊከስ፣ ሊወቅሰን፣ ሊያጋልጠን አይደለም የመጣው። የእግዚአብሔር ልጅ የመጣው በእሱ ያመነበት ሁሉ ይድን ዘንድ ነው። በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የእግዚአብሔር ልጅ መጥቷል ነው የሚለው። ለዚያ ነው የመጣው። ስለዚህ ሊፈልገን የመጣው ሊያድነን ነው። ሊፈልግና ሊያድን ይላል። ልዩነቱ ይሄ ነው። የሚፈልገን ሊያድነን ነው፣ ከጥፋት ሊታደገን ነው። ክብርና ምስጋና ለቅዱስ ስሙ ይሁን። ሌላው ሶስተኛው ነጥብ ሕይወት እንዲበዛልን ነው የመጣው። ዮሐንስ 10:10 ላይ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ተብሎ ተጽፏል። ሕይወት እንዲሆንላችሁ ብቻ ሳይሆን እንዲበዛላችሁ። አንዳንድ ጊዜ እኮ ሕይወት ይበላሻል፣ ሕይወት ያንሳል፣ ሕይወት ያንሳል፣ ሕይወትም ይበላሻል፣ ሕይወት ይመራል፣ ሕይወት ይኮመዝዛል፣ ሕይወት እዚያም አልፎ ደግሞ ይጠፋል። ስለዚህ የእግዚአብሔር ልጅ የመጣው ሕይወት እንዲበዛልን ነው፣ ሕይወትም እንዲሆንልን ነው። ማለት አንደኛ በሕይወታችን የተባረክን እንድንሆን ነው። ሁለተኛ በሕይወታችን ከመባረክ አልፎ ምን እንድንሆን ነው? ሕይወታችን እንዲበዛልን በደስታና በሐሴት እንድንኖር ጌታ ሕይወት ሊሆነን ነው የመጣው። ሌላው ቀጥሎ ጌታ የተገለጠበት ዋና ዓላማ ሰይጣን ዲያብሎስን ከስልጣኑ ሊሽር መጣ ነው የሚለው። ዕብራውያን 2:14 እስከ 18 ምን ይላል መሰላችሁ? በስጋና በደም ሰዎችን መሰላቸው ይላል። በስጋና በደም ሰዎችን መሰላቸው። የአብርሃምን ባህሪ ነሳ እንጂ የመላእክትን ባህሪ አልነሳም። ይህንም ያደረገው የሞትን መልአክ ከስልጣኑ ይሽር ዘንድ ነው ነው የሚለው። የፍርሃትን መንፈስ ይጥል ዘንድ የሞትን መልአክ የሞትን ፍርሃት ይሽር ዘንድ ዲያብሎስ መልአከ ሞት ሆኖ ሰዎችን በሰቀቀንና በፍርሃት ነፍሳቸውን ከስጋ ይለይ ነበርና ያን ኃይል ይሽርና ይደመስስ ዘንድ የእግዚአብሔር ልጅ መጣ ነው የሚለው ዕብራውያን 2:14-18። ሌላው በጣም ተወዳጁ ጥቅስ አንደኛ ጢሞቴዎስ 1:15 ላይ ያለው ነው። ኃጢአተኞችን ሊያድን ተገለጠ ይላል። ምን ይላል ቅዱስ ጳውሎስ?
የእግዚአብሔር ልጅ ኃጢአተኞችን ሊያድን ተገለጠ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው ይልና ከኃጢአተኞችም ዋናው እኔ ነበርኩ ይላል፣ ወይም እኔ ነኝ ይላል። የእግዚአብሔር ልጅ የመጣው በደለኛውን ሰው ሁሉ ሊያድን ነው። ይገርማል። በእውነት አንዳንድ ጊዜ በወንጌል የተገለጠውን ሐሳብ በሌላ መንገድ ስናየው በጣም የሚደንቅ ነገር ነው። በነገራችን ላይ ሰውን ለማትረፍ ብቸኛው አማራጭ ታውቃላችሁ፣ አጥፊም ከሆነ ጥፋቱን ይቅር ማለት ነው። ክፉም ከሆነ ክፋቱን እንዲተው መክሮ ክፋቱ በቃ ያደረሰውን ጥፋት በምህረት ማለፍ ነው። አንድን ሰው ካለበትና ከሚኖርበት ባህሪና ግብር ከማውጣት የበለጠ ትልቅ ነገር የለም። ሰውን ስለሰደበን፣ ሰውን ስላነወረን፣ ስለጠላን ብንጠላው ምንም የምናመጣው ነገር የለም። ያን ሰውም አንጠቅመውም፣ እኛም አንጠቀምም። ሰውን ማዳን የሚቻለው ከወደቀበት መከራ ማውጣት ሲቻል። አሁን ታስታውሱ እንደሆነ በዓለም ያለው ከባዱ ፈተና ምን መሰላችሁ? የምንሄድበት መንገድ ክፉ ነው ያልነውን በማጥፋት ላይ የተመሰረተ መርህ ነው ያለው። ነገር ግን ያ እኛንም አይጠቅምም፣ ያን ሰውም አይጠቅመውም። ክፉ የተባለውን ሰው አቅሙ ካለን ብንምረው፣ አቅሙ ከሌለን ብንታረቀው ግን ምን ይሆናል? ሰላም ይመጣል፣ ሰው ይጠቀማል። የእግዚአብሔር ልጅ ምንም እንኳ ክብሩና ጌትነቱ የሚነካ ባይሆን የሰው ልጆችን ኃጢአተኞችን ሊያድን ነው የመጣው። ኃጢአተኞችን ሊያድን እግዚአብሔር ልጅ መጣ። በሌላ መንገድ ደግሞ ይህ ቃል ልዩ የተስፋ ቃል ነው። በርኩሰት፣ በዝሙት፣ በልዩ ልዩ መከራ፣ በኃጢአት፣ በመቀማት፣ በሌላ በሌላ መንገድ የሚኖሩ ሰዎች በንስሐና በፍቅር በእውነት ወደ ጌታ ከመጡ እግዚአብሔር እንደሚቀበላቸው የሚያሳይ ቃል ነው። ስለዚህ ሁላችን ሊቀበል ስለመጣ ክብርና ምስጋና ለስሙ ይሁን። ሌላው ስለ እውነት ሊመሰክር ነው የመጣው ነው የሚለው ዮሐንስ 18:39 ላይ 38 ላይ እኔ ስለ እውነት ልመሰክር መጥቻለሁ ይላል ጌታ። የተገለጠበት ዓላማ ይሄ ነው። እውነት ምንድን ነው እስኪል ድረስ ጲላጦስ እኔ ስለ እውነት ልመሰክር ነው የመጣው ነው ያለው። ስለዚህ ጌታችን እውነትን ሊያስተምር ስለ እውነት ነው የተገለጠው። ሌላው ቀጣዩ ነጥብ በሕግና በነቢያት በመዝሙራት ስለ እርሱ የተጻፈው ይፈጸም ዘንድ ነው። ይህንን በትንሣኤ ሰሞን በሰፊው ተምረነዋል። ሉቃስ 24:44 ላይ የኤማሁስ መንገደኞች እየሄዱ ሳሉ እየቆዘሙ አብሯቸው ጌታ እየሄደ እንዴት እንደሞተ እንዴት እንደተገደለ ይነግሩት ነበር እና ምንድን ነው የምትሉት እናንተ ብሎ ይጠይቃቸዋል። እና እንዴ ስለሆነው ነገር አታውቅም እንዴ እያሉ እነሱ እያብራሩለት ከሄዱ በኋላ መጨረሻ ላይ ምንድን ነው ያላቸው? እናንተ ሕግና ነቢያትን ከማመን ልባችሁ የዘገየ የሰው ልጅ ይህን ሁሉ መከራ ይቀበል ዘንድ ተጽፎ የለምን ብሏቸዋል። እንደዚሁም ዝቅ ብሎ በምናየው ቁጥር ላይ እዚያው ሉቃስ ማለት ነው 24:44 አለፍ ብላችሁም ስታዩ እንደዚሁ ተመሳሳይ ሐሳብ ታገኛላችሁ። ወደ 47 አካባቢ ምንድን ነው የሚለው? በሙሴ ሕግና በነቢያት በመዝሙራት የተጻፈው ሁሉ ተረጎመላቸው ይላል። እንደተፈጸመ በሱ ማለት ነው። ለዚያ ነው የተገለጠው። ነቢያት ይመጣል ይወርዳል ብሎ ስለነበር ያን ለመፈጸም ነው የመጣው። ሌላው የመጨረሻው ነጥብ ምንድን ነው? አሁንም እዚሁ ላይ ይቅርታ፣ ዮሐንስ 5:46 ላይ ተመሳሳይ ቃል ታያላችሁ። ሙሴን ብትቀበሉት ኑሮ እኔንም በተቀበላችሁ ነበር፣ እሱ ስለኔ ጽፏልና ብሏቸው ነበረ። ሌላው ዮሐንስ 19:30 ላይ ሁሉ ተፈጸመ ያለው ነው ጌታ። ሌላ ሶስት ነጥቦች አሉ የምናያቸው። ለድሆች ወንጌልን ይሰብክ ዘንድ፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጠቁት ነፃነትን የጌታን ዓመት ይሰብክ ዘንድ ጌታ መጥቷል ነው የሚለው ሉቃስ 4:17። ለድሆች ወንጌልን ሊሰብክ፣ ወንጌል ማለት የምስራች ማለት ነው። እንኳን ደስ አላችሁ ድናችኋል እያለ የእግዚአብሔር መንግስት ሊሰብክልን፣ ለታሰሩት መፈታትን ማለት በሲኦል ለታሰሩት መፈታትን ይሰብክላቸው ነው የመጣው። በምድርም የታሰሩት ደግሞ ሁሉም በፍትህ እንዲኖሩ ሊያስተምር ነው የመጣው። ለዕውሮች ማየትን፣ ዕውራነ ሥጋ በታምራት ዕውራነ ነፍስ በትምህርት እንዲያዩ ነው ጌታ የመጣው። ለተጠቁት ነፃነትን። ጥቃት ምን ማለት ነው? ጥቃት ማለት በአንድ በሌላ ሰው ማንነትን አሳንሶ በሚገነዘብ ሰው ወይም ደግሞ ሊያሳንስ በሚፈልግ ሰው ሰብአዊ ያልሆነ ነገር ሲፈጸምበት አንድ ሰው ጥቃት ተፈጸመበት ይባላል። ሰብአዊ ጥቃት አካላዊ ጥቃት ሊሆን ይችላል፣ ስሜታዊ ጥቃት ሊሆን ይችላል፣ psychological ጥቃት ሊሆን ይችላል። ጥቃት ሁልጊዜ የአንድን ሰው ማንነትና ክብር ጨርሶ የሚፈታተን ነው። ለምን ሰው ሆንኩ ብሎ እንዲያስብ የሚያደርግ ነው። ክብሩን የሰውን ክብር የሚገስና የሚያጠፋ ነገር ነው። ስለዚህ ጥቃት በጣም መጥፎ ነው። በነገራችን ላይ የጥቃት ስራ ብዙ ጊዜ የሚከናወነው በብዙ መንገድ ነው። በእውነት በዘረኞች ያካሂዱታል። አንዱን ጎሳ ከሌላው አሳንሰው የሚያዩ ሰዎች ያን ሊያካሂዱ ይችላሉ። በጣም ጠባብ አመለካከት ያላቸው። ሌላው ደግሞ በጦር ጊዜ፣ በውጊያ ጊዜ፣ በጦርነት ጊዜ ወታደሮች በሌላ ሰው ላይ የሚፈጽሙት ግፍ አለ፣ በጣም በሚያሳዝን ሁኔታ ያ ጥቃት ይባላል። በታሳሪዎች ላይ ሰዎች የሚያደርሱት ነገር ጥቃት ይባላል። ጥቃቱ ምንድን ነው? አካላዊም ጾታዊም ጥቃት ሊሆን ይችላል። ስሜታዊ ጥቃት ይሆናል። የተለየ ከፍትህ ውጭ ማለት ነው። ከተበየነባቸው ብያኔ ውጭ ወይም ወደ ፍርድ ወደ ብያኔ ከመሄዳቸው በፊት የሚደርስባቸው በቃልም ይሁን በቃል በመናገርም ይሁን በመማታትም ይሁን ምግብ በመከልከልም ይሁን በተለያየ መንገድ ብቻ የዚያን ሰው ክብርና ማንነት ስሜት በሚጎዳ መንገድ የሚደረግ ነገር ጥቃት ይባላል። ስለዚህ ጌታችን የተጠቁትን ነፃ ሊያወጣ ነው የመጣው። አንደኛ በዚያ ግብር እንድንኖር፣ እንደዚያ ያለ ግብር የሚፈጽም ሰው እንዳይኖር ሊያስተምር፣ ከዚያም በላይ ደግሞ በነፍስ ሲደርስብን የነበረውን ጥቃት በዲያብሎስ በኩል ሊሽር ነው የመጣው። ሌላው የጌታን ዓመት ሊሰብክ ይላል። ዓመተ ምሕረት ማለት ነው። ይህ ሉቃስ 4:17 እስከ 20 ያለው ነው። ሌላው የዘላለም ሕይወትን ሊሰጠን ነው የመጣው። ዮሐንስ 3:16 ላይ በእግዚአብሔር ልጅ ስም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ልኳልና ነው የሚለው። የዘላለም ሕይወት ሊሰጠን ነው የመጣው። የመጨረሻው ጽድቅ ሊሆነን ሊያጸድቀን ነው የመጣው። ሮሜ 8:1 ሁላችንም በጌታችን በኢየሱስ ክርስቶስ የዘላለም ሕይወት የሆነ ጽድቅ ተሰጥቷችኋል ነው የሚለው። ባጭሩ ጌታ የተገለጠባቸው ዋና ዋና ዓላማዎች እነዚህ ናቸው። እነዚህ ናቸው። የእግዚአብሔር ልጅ ለእነዚህ ዓላማዎች መጥቷል። ምናልባት ይህን ትምህርት ሰፋ ባለ መንገድ በተለየ መንገድ በኦዲዮ መልክ ልታገኙት ትችላላችሁ እና ትማሩታላችሁ፣ ታዳምጡታላችሁ። አምላካችን እግዚአብሔር ስላስተማረን ስለመከረን ክብርና ምስጋና ለስሙ ይሁን። ያስተማረን የመከረን እግዚአብሔር ክብሩ ይስፋ። ቸር ስለሆነ ምሕረቱ ብዙ ስለሆነ እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። አሜን።
ቃለ ሕይወት ያሰማልን።
አሜን አሜን። አሁን አብረን አንድ ነአምን በአብን አብረን እንዘምር። እሺ፣ በኋላ እንዘምራለን። ይቅርታ የመባ ጊዜ ነው። አሁን ወደ መባው እንሄዳለን። በኋላ እንዘምራለን።